አስክሬን ይዞ ይመለሳል የተባለው አምቡላንስ ከደቡብ ምዕራብ ክልል ዳውሮ ዞን ተርጫ ከተማ አስተዳደር ነው የመጣችው። የምክር ቤት ኃላፊ ነች። ወይዘሮ ደመቀች ማመጫ ትባላለች። አንድ ጊዜ ንግግር ለማድረግ መድረክ ላይ በቆመችበት ሰዓት ያለምንም ምክንያት እጅና እግሮቿ ታሰሩ። ይሄ ሁሉ ሲሆን ታዲያ በሰውነቷ ላይ ምንም አይነት የህመም ስሜት አልነበራትም። በሕዝብ ፊት በቆመችበት ሰዓት እንዲህ ያለ ችግር በመፈጠሩ የመንግስት አመራሮችን ሳይቀር ሁኔታው አስደንግጧቸዋል። ከቤቷ በሰላም ስትወጣ የተመለከቷት ጎረቤቶቿም መላ ሰውነቷ paralyze ሆኖ በመኪና ቤቷ ስትገባ አይተው በጣም አዘኑ። ከዕለት ወደ ዕለት ህመሟ ተባባሰ። ከዚህ በፊት ልጆቿንና ቤተሰቦቿን በሚገባ ታስተዳድር የነበረች እናት ሁሉንም ነገር በሰዎች እርዳታ ካልሆነ በስተቀር ማድረግ ተሳናት። ባለችበት አካባቢም ቤተ ክርስቲያን ውስጥ የምታገለግል ስትሆን ጌታ ሆይ አንተን እያገለገልኩ እንዴት ለእንደዚህ አይነት ነገር አሳልፈህ ትሰጠኛለህ? በዛ ላይ እንዴት ለሰዎች መሳለቂያ ታደርገኛለህ? በማለት ሁልጊዜ ታለቅሳለች። በአምቡላንስ ተጭና ወደ ቤተ ክርስቲያናችን በምትመጣ ጊዜ እንኳን ቤተ ዘመዶቿ በሙሉ ይሄ አምቡላንስ አስክሬን ይዞ ስለሚመለስ ለለቅሶ እንዘጋጅ ብለው ሁሉም ሊቀብሯት እየተጠባበቁ ነበር። ታዲያ እግዚአብሔር ጣልቃ ገብቶ ምን አደረገ? ይከታተሉ።
ስሜ ደመቀች ማመጫ ይባላለሁ። ከመጣው ከደቡብ ምዕራብ ህዝቦች ክልል ዳውሮ ዞን ተርጫ ከተማ አስተዳደር ነው የመጣሁት። በሽታው መጀመሪያ ስጀምረኝ መድረክ ነበረኝና የሆነ ጉባኤ መድረክ ስል ጉባኤው ለመጀመር ስለው ምንም በሌለበት እግሬና እጄ እስር አድርጎ ያዘኝ። በቃ እግሬ መንቀሳቀስ አልችልም። በዛው በያዝኩበት ቦታ ሁሉ ነገር አቃተኝ። እንደዚህ ማንበብ ሁሉ ጋዜጡን ሰነዶቹን ወስጄ ገልብጬ ማንበብ ሁሉ አቃተኝና ቁጭ አልኩ። ሰዎቹ በቃ ያለን የሆነ ሰው ጠራውንና መጥቶ እንደዚህ ምን ሆነሻል አለ። እንደው እግሬን እጄ እኮ እምቢ አለኝ አልኩ። ምንም አንድ ስሜት የበሽታ ስሜት የለኝም፣ አይቆረጥምም፣ ምን አያደርግም። በቃ ዝም ብሎ ነው እግሬን እጄ ታሰርኩ። ከዛ መጨረሻ ላይ ጉባኤው ካለ ከጨረስኩ በኋላ ከተቀመጥኩ መቀመጫ ላይ መነሳት አቃተኝ። ከዛ አመራሮች ነበሩ፣ ብዙ አመራሮች ክርስቲያን ናቸውና ደነገጡና ምንድን ነው ይሄ ብሎ ውጭ ወጡ። ወደ አሁኑ መኪና አዘጋጁና በፖሊስ መኪና አዘጋጅቶ ወደ አራት ሰው እኔን ከመኪናው ላይ አወጡና ወደ ቤቴ መጡ። ቤት ስመጣ እሱም ነበረ፣ ልጆቹም ነበሩ። ሰው ሁሉ ሰፈር ላይ ያለው ደነጋገጡና ወደ ቤት ገባው። ከዛ አደርኩ ዋልኩ። አንድ 3 እና 2 ቀን ካደርኩ በኋላ አሁንም እየባሰ መጣ። እኔ ምንም አያመኝም፣ እግሬን እጄ በቃ ብቻ እምቢ አለኝ፣ መንቀሳቀስ አቃተኝ። በቃ ሽንት ቤት መውሰድ እንደገና ወደዛ አንድ በጣም አለቀስኩና ማታ ሰዓት ተኝቼ እኔ አንተ ቤት እያገለገልኩ እያዘመርኩ እየሰበኩ እየሰራው እኔ እንደው ምንም ኃጢአት ብሰርኩ አንተ ይቅር ባይ አምላክ አይደለክም እንደ እኔ እንዴት ነው ይሄ የማርቱ ስራ ነው። እጄን እግሬ ታስሬ በተወለድኩበት ሀገር ዳውሮ ምድር ላይ እንደዚህ ሽባ ሁኜ በአሕዛቦች መሃል እኔ ቁጭ ብዬ አንተ ለእኔ ሽባ አድርገህ ትፈጥራለህ። እኔ በቃኝ፣ ከዚህ አሁን ከዚህ ኑሮ እኔን በቃ በሞት ያንሳኝ ብዬ ጸለይኩ። ብቻዬ ቁጭ ብዬ ሲያለቅስ ልጆችም አለቀሱ። እሱም በቃ በጣም ተጨናነቀ። ከዛ በቃ ምግብ አልበላም ብዬ ወሰንኩ። 3 ቀን በኋላ እኔ ምግብ አልበላም፣ ምግብ በልቼ ይሄንን ሰው ሽንት ቤት ወስዶኝ ገና ፋንታ አስታጥቆኝ እጄ ተጠዳጅቼ መጥቼ የራሴን እንኳን ሽንት ቤት ውሃ ይዤ መግባት የማልችል ሰው ምግብ መብላት አያስፈልገኝም ብዬ ወሰንኩ። በቃ ራስን ካንተባዎቹ አዘጋጁ፣ መኪና አምቡላንስ ነዳጅ ሞልቶ ሁሉ ነገር አዘጋጅቶ በቃ ለሕክምና ሂጂ ብሎኝ ሁሉ ነገር በቃ ራሳቸው አዘጋጅተው ሰጡኝ። ከሹፌር በልሉ ሁሉ ችሎ ሂጂ አለኝ። እሱም አለ ልጄ ታላቅ ልጅ አለ መጣች አለች፣ አንድ መጨረሻ ልጅ አለ። ከነሱ ጋር አንድ ላይ እዚህ ልክ እዚህ ስደርስ ሕክምና ጀመርኩና ወደ 27 አይነት ምርመራ አደረጉ። አንድም ነገር በሽታ የተገኘ ነገር የለም። እሱ ሰኞ እዛ ዋለን። ማክሰኞ አሁን ይሄ እነሱ ሄደሽ እንትን ተነሽ የሚለው ነገር ታውኩትና ወደዚህ መጣው። በቲቪ ያለው ይሄን አሁን ሽባዎቹ ሲተረተሩ አንካሳዎቹ ሲነሱ እዚህ ሲጸለይ ሁሌ በቲቪ እናያለን። ቁጭ ብለሻናል ስለምናይ እስቲ ያ ሰውየው church እንሂድ ስል አንድ ሰውዬ ነበረና አንቺ ቀጥታ ዘካርያስ ጋር ሂጂ፣ ዘካርያስ ጋር ከሄድሽ ትፈወሻለሽ አለ። ልክ መጥቼ ከገባው ከአምቡላንስ አቅፎ አስገቡኝ።
አምቡላንስ አቅፌ ከተገባ በኋላ ወደ ጥግ ኮለሏ ላይ ቁጭ አልኩ። መጀመሪያ ነቢዩ ዘካርያስ መጣና እንደዚህም ብሎ በዘይት እንደዚህ አድርጎ አለፈ። ሁለተኛ መጣና እሱ ልክ ስጸልይ እንዲህ የታሰረው እግሬም ልክ እኔ እንዲች ላይ ነው ወንበር ላይ ተቀመጥኩ። እግሬ እንደዚህ ነው በቃ መሄድ አይችልም። እንደዚህ ነው በቃ አምቡላንስ ላይም ስመጣ እንደዚህ ነው። ሰዎችን ያጎርሱኛል፣ ውሃ ያጠጡኛል። ምንም መንቀሳቀስ አልችልም። እሱ ስጸልይ እጅ ትንሽ እንደዚህ ስንቀጠቀጥ በጣም ከመጠን በላይ እየተንቀሳቀስ እንትን ስንቀጠቀጥ ከዛ በኋላ እጄ ትንሽ ስል እስቲ ልቀቅ እግሬ ያለ እግሬን ለቀቅኩ። ከዛ በኋላ ጸለየ፣ ተፈወስኩ። በቃ ወዲህ ተራመድኩ። ወደ ሀገር ቤት ሄድኩ። ሀገር ቤት ሂጄ በሄድኩበት በሶስተኛው ቀን መስሪያ ቤት ገባው። ብዙዎቹ በቃ ትሞታለች፣ እሷ አትመጣም፣ እንደዚህ ሆና መምጣት አትችልም። ብዙ ብዙ ሰዎች ናቸው ለቅሶ በቁብ እህል ምናምን ሁሉ አዘጋጁት ያሉ፣ እዛው ትቀራለች ያሉትም አሉ። እንደገና ደግሞ ጭንቀት ስላላት ቤተሰብ ስለምትናደድ እዛ መታ እሷ ብትሆንም እዚህ ከኛ ጋር አትኖርም የሚሉት ብዙዎች አሁን ከኋላ ከኋላ ሲሰማ ብዙዎች ነበሩ የሚያወሩት አሉና ያ ሁሉ በልጦኝ ክርስቶስ እኔ ደርሶኝ ዛሬ እግዚአብሔር አጋጣሚ ሰጥቶኝ እዚህ ለምስክርነት አበቅቻለሁ። የጌታ ስም የተባረከ ይሁን። ለእኔ ማንም አልደረሰልኝም፣ የትኛውም ሐኪም አልደረሰም፣ የትኛውም ሰው አላገዘም። ክርስቶስ ለእኔ ደርሶኛል። እኔም የፈራሁት አልወረሰኝም፣ ቤተሰቦችም የፈሩት አልሆነም፣ ሰፈርም አካባቢም እንደተጠበቀ አልሆነም። የተጠበቀው ምንድነው? አምቡላንስ ሄደችዋ ሬሳው በአምቡላንስ ይመጣል ነው። አምቡላንሷ እኔ ጋር በመቆየቱ ደግሞ በጣም ነው ያው አምቡላንስ አምጥታ መቼስ ጥላ ነው የምትሄደው። እኔን ግን 8 ቀን ሙሉ እዚህ ቁጭ ብላ ጠብቃ ነው እዛ ሄደችው። አምቡላንስ በመቆየቷ ሆስፒታል ላይ በቃ እሷ በጥኑ ላይ ስላለች አምቡላንሷ ይዛ ትመጣለች ነው። እኔ ደግሞ ጽኑ ላይ አይደለም፣ በእግዚአብሔር ቤት ደስታ ላይ ነው አምቡላንሷን ያቆየሁት። ይዤን ስሄድ አምቡላንስ ሌላ አምቡላንስ የጮህን ወይኔ ደመቀች ሞታ ነው ይላሉ ብዙዎቹ። ወይኔ ደመቀች ሞታ ነው ይላሉ። የሚያውቁም ያለቅሳሉ። ያው ደስ የሚልም አለ። ሰው ሁሉ እንግዲህ የሰው ደስታን አይፈልግም። እና እኔም እንደወሰንኩ አይደለም፣ ልጆችም እንዳለቀሱ አይደለም፣ ሌላውም ሌላውም እንዳለ አይደለም። ግን እግዚአብሔር ለእኔ ጣልቃ ገብቷል። እግዚአብሔር ለእኔ ጣልቃ ገብቶ ባልታሰበ ሰዓት 20 ደቂቃ 5 ደቂቃ ባልሞላ ጊዜ ነው እዚህ የተፈወስኩት። ስንት ቀን የተቸገርኩት። ሲሄድ ተራምጄ ወጣሁ፣ አምቡላንስ ውስጥ ገባው። እዚህ ደጅ ወጣን። ምሳ እዚህ ከተማ ላይ ታዘዘ። በራሴ እጅ ነው አንስቼ ምሳውን የበላሁት። ውሃ በእጄ ነው አንስቼ፣ ሹፌሩ ተአምር ሆነበት። አረ እሳቸው አይደለም እሳቸው ሌላ ይመጣሉ እያለ ነው ሹፌሩ ተአምር ሆኖበት። አሃ እስቲ እጅሽ እንደዚህ አድርግ፣ ተመልሶ መልሶ እስቲ እጅሽን እንደዚህ አድርግ ያለ ይኸው እኮ እጄ እኮ እየሰራ ነው ብዬ ውሃ አንስቼ ጠጣው። እዚች ውጭ በደጅ ላይ ቁጭ ብለን ምግብ አንስቼ በልቼ በሰላማዊ መንገድ ቤት ሲሄድ እና ያለችው ልጄ ጮኸች። አይደለሽም እሷ አይደለሽ፣ እሷ ተራምዳ አትመጣም። አሁን እነሱ ሁሉ የምንጠብቀው ያው እዛ እናስተኛለን፣ ያው ጦር ኃይሎች ላይ እናስተኛለን፣ መተን እንደምንም አድርገን እናስተኛለን ብሎ ተፈውሶ መምጣት አድርገን እኔ ግን የራሴ ሁሉ ውስጥ እናውቃለሁ። ያሉ ጓደኞቹ ሰፈር ሰው ሁሉ እየደወለ በቃ ደሞ ድናለች፣ ድናለች፣ ድናለች እያሉ ነው የመጣሁትና የተደረገልኝ ነገር ብዙ ነው። ከዛ በኋላ ለብዙዎቹ መስክሬያለሁ። እንደውም አንዱ ልጅ ከኔ ስልክ ወስዶ እስከዚህ ድረስ መጥቷል። አሁንም ሆስፒታልም ሄጄ የትም ሄጄ ለምንድን ነው መድኃኒታችን ብራቸውን የምታጨርሱት? ተውት፣ ምንም አያስፈልግም። እኔን ያዳነኝ ክርስቶስ አለ፣ አስጸልዩ። በቃ አቅም ካላችሁ ሄዳችሁ አስጸልዩ፣ አቅም ከሌላችሁ ክርስቶስ ያድናል ብል ስለሚያድን ቁጭ ብላችሁ ጸልዩ እንጂ ለዚህ በሽታ ላይ መድኃኒት ምንም የሚሰጥ መድኃኒት የለም። ማስታገሻ ይሰጣል እንጂ ለመድኃኒት ለዘላለም ፈውስ አይሰጥም እያልኩ ነበረ። እግዚአብሔር ይመስገን። ከዚች የወሰድኳት ዘይት ቅድም መስክሬያለሁ። ዝም ብሎ በቃ እንደ ያ ሰው እንደ እምነቱ ነው። እኔ እስቲ ትንሽ በእንጀራዬ ላይ ጠብ ያርግልኝ፣ በእንደዚች ላይ ጠብ ያርግልኝ እያሉ ብዙዎች የሚጠይቁት አሉ። እግዚአብሔር ይሰራል። ግን እግዚአብሔር በሰው ተጠቅሞ ስለሚሰራ ጌታ ኢየሱስ ነቢዩን ይባርከው፣ ዘመኑ ይባረክ። ይሄንን ክፈሉ፣ ይሄንን አድርጉ፣ ይሄንን አድርጉ ሳይለን እንደመጣ ከአምቡላንስ እንደወረደን በራሱ ወጥቶ ራሱ ራሱ ጸልዮ በራሱ እጅ ሰውን አስፈሶ ሰው አከብሮ የእናንተ አገልጋዮችም ሰውን አከብራችሁ እሱም ሰውን አከብሮ እግዚአብሔር በሰጠው ጸጋ ተጠቅሞ እኛን ስለጠቀመ እግዚአብሔር ልጁን ይባርከው፣ ቤተሰቦቹን ይባርከው፣ ዘር ሐረጋቸው ይባረክ። የእናንተ የሁላችሁም ጌታ ኢየሱስ ክርስቶስ ይባርካችሁ።
ስሜ ወላንቾ እጁ ይባላለሁ።
ባለቤቷ ነኝ። እንደ መሰከረችው ዛሬ እግዚአብሔር የሰራውን ተአምራት ለመመስከር ነው የመጣ ነው። በምስጋና ድል ስላለ እግዚአብሔርን ለመባረክ ከጉባኤው ጋር ከጸለየ ከባሪያው ጋር አብረን ለማመስገን ነው። መንቀሳቀስ አልቻለችም። እጇ እግሯ በድንገት ጠዋት ለስብሰባ የሄደችው በሸክም መጣች። አራት ሰው መኪና ውስጥ ተሸክሞ አስገቧት። በሸክም መጣች። በጣም ከባድ ነበረ። እንደ ቤተሰብ ከባድ ነገር ነው። ሽንት ቤት ሰው ነው ተሸክመው የሚወስዳት። ምግብ ሰው ነው የሚያጎርሳት። ልብስ ሰው ነው የሚያለብሳት። በጣም ከባድ ነበር። ይሄንን ለአንድ ሳምንት ያክል ነው እኛ የተቸገርነው። ይሄንንስ ወደፊት እንዴት ችለን ሰውን ተኝቶ ቢታከም ችግር የለም። ነገር ግን ሰውን ተሸክሞ ማመላለስ ለሚሸከም ሰውም በጣም አስቸጋሪ ነውና ማመላለሱ በጣም ከባድ ነበረ ለእኛ። አንደኛ ቁጭ ብሎ ስራን ትቶ ሰው የኢኮኖሚ ችግር ብቻም ሳይሆን psychologically በጣም ችግር ነው። ምግብ አንስታ መጉረስ አትችልም። ራሷ ሽንት ቤት ሄዳ መመለስ አትችልም። ልብስ መልበስ አትችልም። በቃ በሰው እርዳታ ነው ሁሉ ነገር። ሰው ስራን ትቶ እሷን የሚያስታምም ማን ነው? ሰው እሷስ በዚህ ተሸክመው የሚችላት ማን ነው? እሷም ምግብ አልበላም፣ ከዚህ የተነሳ እኔን እስከ መቼ ነው የምትሸከሙኝ? እኔ ምግብ አልበላም። እኔ ምግብ በልቼ አይደለም ሽንት ቤት የምትወስዱኝ፣ ምግብ በልቼ አይደለ እንዲህ በህይወት የምኖረው። ስለዚህ ለእናንተም ሸክም ከመሆን ለራስም እንደዚህ ከምሰቃይ በሸክም ከምዞር እኔ መሞት አለብኝ አለች። በኢየሱስም ብለን ደነገጥን። በጣም ተጨነቅን። ቤተሰብ ሁሉ ተጨነቅን። አሁን ያለ መፍትሄ አስቸኳይ ስለሆነ አምቡላንስ ተዘጋጀ። በሸክም ነው ያስገባናት ወደ አምቡላንስ። ሰኞ ሕክምና ላይ ዋልን። ላብራቶሪ እየሰጠን ውጤት እያየን ግማሹን ያልደረሰውን ማክሰኞ ደግሞ ሄደን ውጤት ሰጥተን ውጤቱ እስከሚወጣ ድረስ በአምቡላንስ ወደዚህ መጣን። አጋጣሚ ቦታ ነበረ እኛ ውስጥ ገባን። እሷን በጸሎት መስመር ላይ አስቀመጧት። ነቢዩ አጋጣሚ 15 ቀን ቆይቶ ነበር። የእግዚአብሔር ቀንም ነበር። ከዛ በፊት ለ15 ቀን እዚህ አልነበረም እና እዛን ቀን በድንገት መጥቷል። ከዛ መጨረሻ ተገለገልን። በዘይት ጸለየ። አንደኛ ዙር ጸልዮ አለፈ። ሁለተኛ ዙር ጸልዮ አለፈ። ጉባኤው ተበተነ። እንግዲህ ይህንን በሸክም ያመጣኋትን ተመልሼ በዛ ስቃይ በሸክም አልመልስም ብዬ ሁለት መጨረሻ ላይ ለተቀመጡት ነቢዩ እየጸለየ ሲሄድ በዘይት እንደገና ጸለየ። ነክቶ በእጅ ጭኖ ጸለየ። ሰውነቷ መንቀሳቀስ ጀመረ። በሸክም የገባችው ቆማ ሄደች። ቆማ አምቡላንስ ውስጥ ገባች። እኛም በሰላም ወደ አገር ገባን። ከዛ ጊዜ ጀምሮ እንደነገረችው እንደመሰከረችው በሶስተኛ ቀን ወደ ስራ ገባች። ጌታን አመሰገንን። ቤተ ክርስቲያን ታች እኛ ጋር እየተጸለየ ባለበት በቤተ ክርስቲያናችን መስክረናልና ወደዚህ መተን መመስከር ስላለብን ጌታ ያደረገውን ድንቅ መናገር ስላለብን ነው ወደዚህ የመጣ ነው። በነገራችን ላይ ግሎሪ ቲቪ ቤት እናየው ነበረ እና ግሎሪ ቲቪ የሚደረጉ ድንቅና ተአምራቶች ብዙዎች ናቸው። አንካሶች ሲዘሉ፣ በዊልቸር የመጡት ሲዘሉ እናያለን። ስብራታቸው ሲጠግን እናያለን። አጋንንት ሲመታ እናያለን። እና ብዙ ታምራት ይደረግ ነበር። ወደዚህ መጣን። ከእግዚአብሔር ጉባኤ ጋር ተካፈልን። ይህንን እግዚአብሔር ፈወሰን። ይሄ ነው እግዚአብሔር ያደረገልን። ከኢኮኖሚ ችግር ተላቀናል። ቤተሰብ ከማስታመም፣ ሌላ ደግሞ ከ social ከማህበራዊ ነገር እኔ ከሰው ጋር አልውልም፣ ከሰው ጋር ትናንትና በሰላም ወጥቼ በገባውበት ሽባ ተብዬ አልጋ ላይ ወድቄ የሚል ነገር ነበረ። ምግብ አልበላም፣ ሞት ሞት የሚሸትበት ጊዜ ነበር። ጌታ ይህንን ሁሉ ድል አድርጎ ነፃ ወጥተን እግዚአብሔር ይመስገን ዛሬ ጌታን ለማመስገን ነው እዚህ የተገኘ ነው። ከዚህ ከሄደች በኋላ ለእኛ አይደለም ለብዙዎች ምስክር ሆናለች። እንደዚህ አልተጠበቀም። ከኛ በኋላ እኛ ከሄድን በኋላ ቤተሰብ ያንን ሸክም የተሸከመ ከባድ ሸክም የተሸከመ ሰው ሸክሙ ሲራገፍለት እንዴት ነው? ከባድ ድካም የነበረ ሰው ድካሙ ሲወድቅለት እንዴት ነው? የዛን ያህል ነው የተሰማን። በጣም ደስታ ተሰማን። ከዚህ በኋላ እሷን ማስታመም መሸከም የለም፣ ጭንቀት የለም፣ ሀዘን የለም። ሲጸልዩ የነበሩት በቤተ ክርስቲያን ምስጋና እግዚአብሔር ስለፈወሰ የጸሎት መልስ ስለተመለሰ በቤተ ክርስቲያን ምስጋና፣ በቤት ምስጋና የምስጋና ፕሮግራም አዘጋጅተን በቤት ምስጋና ነው፣ በቤተ ክርስቲያን ምስጋና ነው። ለእኛ ብቻም ለቤታችን ብቻም ሳይሆን እግዚአብሔር ያደረገው ለሌሎችም ሌሎችም የእኛን ጠይቆ ወደዚህ የመጡ አሉ። ከኛ ጋር አንቺን የፈወሰ እኛንም ይፈውሰናል ብለው ወደዚህ ቤተክርስቲያን አድራሻ እየጠየቁ ወደዚህ የመጡ አሉ። ስለዚህ ለእኛ ብቻም ሳይሆን ለሚያዩን፣ በአካል ለሚያውቁን ሁሉ ምስክርነቱ ነበረና በጣም ትልቅ ነገር ነው። በጣም ትልቅ ደስታ ነው የተሰማን። አንደኛ ሞት ሲሸት የነበረው ያ ከባድ ጭንቀት የነበረው ቤት በደስታ ተሞልቶ አሁን ወደ አገልግሎቷ ተመልሳለች፣ ወደ ስራ ተመልሳለች። ጌታን ታገለግላለች፣ ቤተሰቧን ታገለግላለች፣ መንግስትን ታገለግላለች። አሁን ሙሉ ፈውሷ ስለጸና ሰላም ነው። ሰላም በቤታችን ሞልቷል። ጌታን እናመሰግናለን። ቤተሰብ ጋር በጣም ደስ ነው ያለን። እግዚአብሔር የተባረከ ይሁን። እግዚአብሔር ዛሬም ይሰራል፣ በልጆቹ ዛሬም ይሰራልና ይህንን ያደረገው የናዝሬቱ ኢየሱስ ነው። ዛሬም ይሰራል። በዙፋኑ ላይ ነው ጌታ፣ በዙፋኑ ላይ ነውና ዛሬም ይሰራል፣ ነገም ይሰራል። ይሄ ጌታ የሞቱትን ሲያስነሳ በባለፉት በአባቶቻችን ዘመን አይደለም፣ ዛሬም እየሰራ ነው ኢየሱስ። ለዚህ ጌታ ክብር ይሁን። ይሄ ነቢይ እኔ ቴሌቪዥን ነው ማየውና ብዙ ገጠርን ያገለግላል፣ ብዙ ገጠርን ያገለግላል፣ ብዙ ገጠር ላይ ወንጌል ይሰብካል። በከተማ ብቻም አይደለም፣ ያንን ብለን ነበረና እግዚአብሔር አብዝቶ ይባርከው። ይሄንን ነቢይ ኃይል ይጨመርለት። ወንጌል በአደባባይ በቲቪ ነው ማየው፣ በከተማ ላይ ስሰብክ አያለሁ፣ ገጠር ወልዶ አብሶ ሰሜን አካባቢ ስሰብክ አያለውና እግዚአብሔር ኃይል ይሁንለት፣ እግዚአብሔር ይጠቀመው በብዙ በብዙ ብዙ፣ እግዚአብሔር አብዝቶ ይባርከው። ለኢትዮጵያ እግዚአብሔር ያስነሳው ትሁቱ የእግዚአብሔር ባሪያ ነውና እግዚአብሔር ኃይል ይጨመርለት። ይህንን ያደረገ ኢየሱስ ነው። ኢየሱስ ስሙ የተባረከ ይሁን። ለሰው የማይቻል ለእግዚአብሔር ይቻላል። በሰው ዘንድ ያልተቻለ ለእግዚአብሔር ቀላል ነው። በእግዚአብሔር ፊት ቀላል ነው። ተስፋ የቆረጡ፣ ሞት ሞት ለሚሸታቸው፣ ከዚህ በኋላ የኔ ነገር አበቃ ለሚሉ ዛሬም እግዚአብሔር ይሰራል። አዲስ ነው። ዛሬም እግዚአብሔር ኃይል አለ። ወደ እግዚአብሔር ፊት በእምነት ቅረቡ። እግዚአብሔር ይፈውሳል። ጊዜ ሁኔታ አይከለክለውም። እግዚአብሔር እምነት ሃይማኖትን አይለይም። ስለዚህ ወደ እግዚአብሔር ቤት ኑ። እግዚአብሔር ዛሬም ይሰራል። እግዚአብሔር ዛሬም ተአምር ያደርጋል። አይተናል። ብዙዎቹ ሐኪም ቤት የነበሩት ሐኪም አልችልም ያሉት እዚህ መጥቶ ሲፈወሱ በዓይናችን አይተናል። አንካሶች ሲዘሉ በዓይናችን አይተናል። ከደዌ ሲፈወሱ በዓይናችን አይተናል። ያሰራቸው አጋንንት ሲመታ አይተናል። እና ዛሬም ተስፋ ለቆረጡት፣ በጨለማ ውስጥ ያሉ ኑ፣ ወደዚህ ኑ። ዛሬም ኢየሱስ ያድናል፣ ይታደግማል። ወደ እግዚአብሔር ቤት ኑ እላለሁ።